የቀጠናውን ግዙፍ ሕዝብና ኢኮኖሚ የያዘችው ኢትዮጵያ በምስራቅ አፍሪካ ሰላምና መረጋጋት ውስጥ ለዓመታት ዋጋ ከፍላለች። ዛሬም ድረስ በልጆቿ ዋጋ እየከፈለችም ትገኛለች። ቀጠናው የደካማ መንግስታት ማዕከል፣ የረሃብና አለመረጋጋት መናኸሪያ ነው የሚሉ ሁሉ እንዳሻቸው ሊሆኑበት መፈለጋቸው በአንድ በኩል ሲታይ፣ በሌላ በኩል ደግሞ የቀጠናውን ስትራቴጂካዊነት በመገንዘብ የበላይነቱን ለመውሰድ በዚሁ ቀጠና የሚራኮቱት አካላትም ቁጥራቸው እየተበራከተ መምጣቱ የዚሁ ቀጠና መገለጫ ሆኗል። ኢትዮጵያ በውጭ ግንኙነት ፖሊሲዋ ለጎረቤት ሀገራት በምትሰጠው ትኩረትም እንደ ግዙፍ ሀገርነቷ ያለባትን ኃላፊነት ከመወጣት የሚመነጭ እንደሆነ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ፕሮፌሰሩ ብሩክ ኃይሉ በሻ ከፋና ቴሌቪዥን አንድ ዕድል ዝግጅት ጋር ባደረጉት ቆይታ አንስተዋል።
ያልታየች፣ በቅጡ appreciated የሆነች ሀገር አይደለችም። እንደ አስተዋጽኦአችን በደንብ ጥሩ ግምትና value የተሰጠን አይመስለኝም። ምክንያቱም በታሪክም አሁንም ባለፉትም decade ኦች በሙሉ አካባቢውን ለማረጋጋት ብዙ ጥረቶች ይደረጋሉ። እስካሁን እስከ ሶማሌ ድረስ ሌሎችንም ሀገራት በ stabilize በማድረግ። እና እኛ ምንድነው የኢትዮጵያ ፖሊሲ ምንድነው? ብሔራዊ interest ኣችን፣ ብሔራዊ ጥቅማችን እንዳለ ሁሉ በአኳያው ደግሞ ሁልጊዜ የ regional ሀገራትን፣ የጎረቤት ሀገሮቻችን እጣ ፋንታ ወደ ጎን ያደረገ ወይም የረገጠ አይደለም።
በቀጠናው ያሉ ሀገራት ካሉበት የሰላምና ጸጥታ ችግር እንዲላቀቁ በሱዳንና ደቡብ ሱዳን የሰላም ሂደት በንቃት የተሳተፈችው ኢትዮጵያ በተመሳሳይ በሶማሊያ ሰላምና መረጋጋት ለማስፈን ባለፉት ዓመታት የከፈለችው ዋጋ ዛሬ ሶማሊያ ለደረሰችበት ደረጃ አድርሷታል ይላሉ ፕሮፌሰር ብሩክ።
ሶማሌን ያዳነ ማን ነው? ኢትዮጵያ ሰራዊትና የኢትዮጵያ መንግስት ነው። በእውነቱ ይሄ ነው በደንብ የማይነገርለት narrative ቢኖር ይሄ ነው። አልተነገረም። እዛ ሞቃዲሾ ድረስ ሄዶ liberate ያደረገ የኢትዮጵያ ልጆች ሰራዊቱ ነው ራሱ። አፍሪካ ህብረትና አውሮፓ ህብረት፣ United Nation ተስማምቶ አሚሶም ሲቋቋም ለአሚሶም ያስረከብን literally እኛ ነን ማለት እንችላለን። በደንብ ያስረከብነው ሰላም ያስከብሩ በሚል ሶማሊያን ለስድስት ሴክተር ገደማ ተከፋፍላ ለእያንዳንዱ ሴክተር አንድ ሀገር ኃላፊነት ተሰጥቶት በዛም በኩል እንሰራ ነበር። ለእኛ ለምሳሌ ሁለት ትልልቅና በጣም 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 ከባድ resistance ያለበት፣ አልሸባብ በደንብ መሰረት ይዞ የሚታገልበትን ለእኛ ነው የተሰጠው። ወደኋላ አልሸሸንም። የኢትዮጵያ ሰራዊት ክብርና ፍቅር አለው። ሁሉም ባይሆን በተወሰነ መልኩ። ለምን ሁልጊዜ በሄድንበት ውሃ ይቆፈራል፣ ትምህርት ቤት ይሰራል፣ ግንብ ይሰራል፣ መንገድ ይሰራል፣ ጠመንጃውን እያስቀመጠ። ይሄን በደንብ ማየት መመስከር ይቻላል። ይሄ ነው መውጣት አለበት ታሪካችን። ዝም ብሎ ጠመንጃ ይዞ fox ጉድጓድ፣ ቀበሮ ጉድጓድ ተቀምጦ መጠበቅ ብቻ አይደለም። No፣ ከዛ ወጥተው ብዙ የሚሰሩት በጎ ስራዎች አሉ። UN ራሱ document ኦች ይናገራሉ።
ይህንን የህይወት መስዋዕትነት የከፈለውን የኢትዮጵያ ሕዝብ ዋጋ ወደ ጎን በማለትም የሶማሊያ መንግስት በአፍሪካ ህብረት ጥላ ስር የነበረውን የአሚሶምን ተልዕኮ በመዘንጋት እንዲሁም ኢትዮጵያ የከፈለችውን ዋጋን በመዘንጋት አሁን እየሄደበት ያለው አካሄድ ኢትዮጵያን ባገለለ መልኩ መሆኑ፣ በግብፅም ለመተካት የሚደረገው ጥረት ኢትዮጵያ በንቃት መከታተሏና ይህንን አስመልክታ መግለጫ ማውጣቷም ትክክለኛው እርምጃ ነው ይላሉ የፖለቲካ ሳይንስ ተመራማሪው።
እኛ እንደ አንድ አፍሪካ ህብረት ሀገር፣ እንደ አንድ United Nation አባል ሀገር reservation የመስጠት ኃላፊነት አለብን፣ መብታችን ነው። አይሆንም ካልን የሶማሌ መንግስት ይነገረዋል። በአፍሪካ ህብረት ኢትዮጵያኖች ጎረቤት ሀገራቸው ስለሆኑ ተቃውመዋል፣ በዚህ በዚህ ምክንያት ይባላል። ስለዚህ መተው አለባቸው። አንድ peacekeeping mission ሲቋቋም የሚቋቋምበት ሀገር host ም ስለሆነ ኃላፊነቱም mandate ኡም እሱ ስላለው የሶማሌ መንግስት ይጠየቃል። እከሌ ታስቧል፣ እከሌ ታስቧል ይባላል። በአፍሪካ ህብረት ደግሞ interested የሆኑ ሀገሮች ስማቸውን list ኣቸውን ይሰጣሉ። ከዛ በአፍሪካ ህብረት Peace and Security Council ውይይት ይደረጋል። United Nation ም አውሮፓ ህብረትም ሁሉም ይገቡበታል። በዛ መልክ ለሶማሌ መንግስት ይነገራል። ሶማሌ መንግስት ተቀባይነቱን at least theoretically ይሰጣል። እኛን እስካሁን ሲቀበሉ ነበር mandate እንትን ሲል፣ አሁን ግን እኛም በዛ ለመተካት ነው። ስለዚህ ግልጽ የሆነ ጨዋታ ለውጥ አድርገዋል ማለት ነው። ኢትዮጵያን ብሔራዊ interest ይጎዳል ነው። ለምንድን ነው የሚጎዳው? የተፈለገው ምንድን ነው? ኢትዮጵያን ከጨዋታ ውጪ ማድረግ ነው። እስካሁን እንግዲህ በ17 ዓመት በላይ መስዋዕትነት ከፍለን የግብፅን ለመተካት ነው። የግብጾች in good faith ብንወስደው እሰየው፣ ነገር ግን አላማው እሱ አይደለም። በዛ cover ገፍተው እኛ ሉዓላዊ ሀገር ነን፣ ከግብጾች ጋር issue ዎች አለን። Issue ነው ምነው political issues አለን፣ ጉዳዮች አሉን፣ ያልተቋጩ ጉዳዮች፣ ብሔራዊ ጥቅማችን ላይ ያነጣጠረ campaign ፕሮፓጋንዳው፣ ተቃዋሚ ድርጅቶችን ማስታጠቁ፣ ሁሉ ነገር negative ነገር መምራቱ አለ፣ ቀጥሎ ተጠናክረዋል። አሁን ደግሞ በራችን ድረስ መጥቶ ወታደር ለማስፈር የሚያደርጉት ጥረት ይሄ ግልጽ የሆነ ያልታወጀ ጦርነትም ማለት ትችላለህ።
በታላቁ ህዳሴ ግድብ ጉዳይ ኢትዮጵያውያን የደረሱበትን ደረጃ አምና መቀበል የተሳናት ግብጽ ዳግም ለቀጠናው አዲስ አጀንዳ ለመስጠትና በኢትዮጵያ ብሔራዊ ጥቅም ላይ ጉዳት ለማስከተል እየሰራች ትገኛለች። ለዚህም ነው በሶማሊያ 17 ዓመታት ከተከፈለው መስዋዕትነት ራሷን ገለል አድርጋ ቆይታ ወደ ቀጠናው አሁን ብቅ ማለት የፈለገችው። ሆኖም ኢትዮጵያ ይህንን የቀጠናውን ሁኔታ ለዓለም አቀፉ ማህበረሰብ በሚገባው የዲፕሎማሲ መንገድ ማስተዋወቋን አጠናክራ መቀጠል እንዳለባት ተነስቷል።
እንዲያውም ሀሳብ የማቀርበው ምንድን ነው፣ በቅርቡ በተባበሩት መንግስታት Security Council ጉዳያችን ማቅረብ አለብን። ኢጋዶች አባላት ሀገራት እና የኢጋድ ጽህፈት ቤቱ ከሶማሌ መንግስት ጋር ያላለሰለሰ ዲፕሎማቲክ ግንኙነትና ተጽዕኖ ቢያሳድሩ፣ ፕሬዚደንቱ ከኛ መሪዎች ጋር ከጠቅላይ ሚኒስትሩ ጋር እንዲነጋገሩ፣ በሩ እንዳልተቆለፈ ኢትዮጵያ አሁንም አልዘጋንም። የትም ቦታ የትም ለመነጋገር ፍላጎት አለ። እንነጋገር ነው፣ ሌላ አይደለም። ያንን ነው እንግዲህ ወደ ጎን አድርገው አስጥሉኝ ወደ ማለት እስከ ካይሮ ድረስ አገራቸውን እንግዲህ የማይቆጣጠሩትን ሀገር ነው። ይቅርታ አድርግልኝ፣ ሞቃዲሾና የተወሰኑ በናዲር region ብቻ ነው። ወደ Lower ሸበሌ ስትመጣ፣ ወደ ሌላ ስትመጣ አይቆጣጠሩትም። ከአፍሪካ ህብረት ደግሞ እንደገና Peace ና Security Council ኡ ነው። ጠንካራ ኃይል አለው፣ power አለው በ mandate ኡ መሰረት እነሱ የሚንቀሳቀሱ። እንደገና special አምባሳደሮች፣ special ተወካዮች አሉ። የአሜሪካ መንግስት አሉ፣ ያው እዚህ የሚመላለሱ ማለት ነው። አውሮፓ ህብረት special አምባሳደር አላቸው ለእኛ፣ ሌሎችን ደግሞ bilateral ደግሞ አላቸው። የመካከለኛ ምስራቅ ሀገሮችን ደግሞ ማናገር ያስፈልጋል።